አሜን። እህት ወንድሞቼ አሜን። ለእናንተም ጸጋውን ያብዛላችሁ። አሜን። እህት ወንድሞች፣ አሁን ቀጥታ የምንሄደው የመድኃኔዓለምን ታምር ወደ መስማት ይሆናል። ታምሩን ለመስማት ራሳችን እናዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውኦ፣ ኢየሱስ ክርስቶስ ህብስተ ሕይወት ለዘበልዖ፣ ኢየሱስ ክርስቶስ ጽዋ ሕይወት ለዘይጸምኦ፣ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽብኦ ወልታው ነሲኦ። ጌታ ኢየሱስ ክርስቶስ በእውነት ለሚጠራው ስሙ ከማር ከወተት ይልቅ የጣፈጠ ነው። ጌታ ኢየሱስ ክርስቶስ አምኖ ለሚቀበለው የሕይወት ህብስት ነው። ጌታ ኢየሱስ ክርስቶስ በእውነት ለሚጠጣው የሕይወት መጠጥ ነው። እንዲህ ሆኖ ደቀ መዛሙርቱ ጉባኤ አንድነታችን ይባርኩ ዘንድ በስልጣኑ ጋሻ መከታነት ጠላታችንን ዲያብሎስን ያጥፋው። አሜን። ኢየሱስ ክርስቶስ ዘአጽልቲሁ ምስሌሁ ወመስቀለ ሞቱ ቅድሜሁ አዘቅተ ወይን ገቦሁ ቁርባን አምልኮ ስጋው ያባነ ቤተ መራው ውስተ ደብተራው አመ ይትጋብኡ ለምሳ ስርገዋን አራው። ጌታ ኢየሱስ ክርስቶስ በዕለተ ስቅለት ከተገረፈው የግርፋቱ ቁስሎች ጋራ የሞቱ መስቀልን የወይን ምንጭ የሚሆን ጎኑ ቅዱስ ቁርባን የሚሆን ስጋው በፊት በፊቱ ሆነው በክብር የተሸለሙ አገልጋዮቹ ለምሳ በተጠሩ ጊዜ ወደ ሙሽራው ድንኳን ያግባን። አሜን። ለጥባ ስጋ ከንሴሰዮ ወለነቃ ደምከ ንረውዮ ኢየሱስ ክርስቶስ በግዘ ቀራንዮ ለላይከ ንትሜነይ ከመ ንርአዮ ውስተ ስያ ሱራፊ ለስእለትነ ደዮ ወበማመሞትከ አምላካዊ ለቁስልና ጥዮ። በቀራንዮ የተሰዋ የእግዚአብሔር በግ ኢየሱስ ክርስቶስ ከተወራረደው ስጋ እንመገባለን። ከጎን ምንጭ ከተቀዳው ደምም ጠጥተን እንረካለን። ደም ግባትን ለማየት እንመኛለን። አቤቱ በሱራፊ የምስጋና ጽዋ ልመናችንን ማሕየዊ በሚሆን በተቀበልከው መከራም ቁስለ ነፍሳችንን ፈውስልን። አሜን። ለጥባ ስጋ ከንጸግቦ ወለነቃ ደምከ ንሰርቦ ኢየሱስ ክርስቶስ በግርጉ ዘገቦ አይሁዳዊ ከሃዲ አሚነ ሥላሴ ዘአልቦ ኢተወልደ ማርያም ዘይቤለከ እመቦ አይጉራት ዓለም ለይሁድ ከመ ከልብ ሪቦ። በቀራንዮ የተሰዋ የእግዚአብሔር ንጹሕ በግ ኢየሱስ ክርስቶስ ሆይ ስጋን በልተን እንጠግባለን፣ ደምን ጠጥተን ጽማ ነፍሳችንን እናስወግዳለን። ሥላሴን የማያምንና ከድንግል ማርያም አልተወለደም የሚል አይሁዳዊ ከሃዲ ቢኖር ግን እንደ ተራበ ውሻ አገር ለአገር ሲንከራተት ይኑር። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሳሉ ወምሕረቱ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ታምሪ ነው። ጌታ ኢየሱስ ክርስቶስ ይህንን ትእዛዝ በፈጸመ ጊዜ ስለ እኔ የተነገረው የነቢያት ትንቢት ይፈጸም ዘንድ ለአይሁድ አሳልፎ የሚሰጠኝ ከሚሰጠኝ በፊት ደቀ መዛሙርቱን ኑ ወደ ኢየሩሳሌም እንሂድ አላቸው።
ዓይናችሁን አንስታችሁ አዝመራው ጎምርቶ ለአጨዳም ደርሶ እንደሆነ ወደ እርሻው ቦታ ተመልከቱ። ከስንዴው ጋር እንክርዳድ ተዘርቶ እንደሆነ ወደ አዝመራው አሁን እኔ አጫጆቼን እልካለሁ። ከስንዴውም ጋር አብሮ አድጎ ከሆነ እንክርዳዱን ለይተው በነዶ በነዶ አስረው ከምረው ከገለባው ጋር ወደማትጠፋ እሳት ይጨምሩት ዘንድ አዛለሁ። የስንዴውን አዝመራ ከገለባ ጋር ተቀላቅሎ የአውሎ ነፋስ እንዳገኘው ወደ ጎተራ ያገቡታል። እነሆ በጠላቴ እጅ የምገባበት ጊዜው ደርሷልና፣ ስለዚህም ሰውነቴ ትተክዛለች። እወቁ፣ እረኛ ተግቶ ካልጠበቀ በጎች ከተኩላ አፍ አይድኑም። አራሽ ገበሬም አዝመራውን ካልተንከባከበ ብዙ በመዝራት ብቻ ውጤት አይኖረውም። ቸር ጠባቂ ነቅቶ ካልጠበቀ የበጎቹን መንጋ ወደ ማሰማሪያቸው ሊያሰማራ አይችልም። ንጉሥ የጠፋውን አገልጋዩን ካልፈለገ ወደ መልእክቱ ይመለስ ዘንድ አይችልም። በኢየሩሳሌም በድንጋይ ላይ ድንጋይ የታነጹ ሕንፃዎች እንደማይኖሩ እውነት እላችኋለሁ። ነገር ግን እስከ መሰረታቸው ድረስ ይፈርሳሉ እንጂ በኋላ ግን በአዲስ ስርዓት የሰለጠኑ ሕዝቦች መልሰው ያድሷታል። በዚያን ጊዜ የሚያምኑብኝ ሁሉ ይጎበኟታል፣ በውስጧም የሚገባውን ሁሉ ኃጢአቱን ይቅር እላለሁ። ከምስራቅ እስከ ምዕራብ ያሉ ሕዝቦች ሁሉ ይጎበኟታልና ከሃዲዎች ግን ሊገቡባት አይፈልጉም። ጌታ ኢየሱስ ክርስቶስም ይህን በተናገረ ጊዜ ፊቱን ወደ ኢየሩሳሌም መልሶ እየተመለከታት በዚህ መጽሐፍ አስቀድሞ እንደተነገረው በድጋሚ እንዲህ ሲል ተናገረ። ኢየሩሳሌም ኢየሩሳሌም ሆይ ወደ አንቺ የተላኩ ነቢያትን የምትገድያቸው፣ ሐዋርያትን የምትወግሪያቸው፣ ዶሮ ጫጩቶቿን በክንፏ እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ፈቀድኩ። አንቺ ግን እምቢ አሻፈረኝ አልሽ። በአንቺ የተደረገው ታምር በሰዶምና በገሞራ ተደርጎ ቢሆን ሰዎች ማቅ ለብሰው አመድ ነስንሰው ንስሐ በገቡ ነበር። ዳግመኛም በኃይላቸው የሚመኩ የባቢሎን ሰዎች በፍርድ ቀን ተነስተው ይህን ክፉ ትውልድ ይፋረዱታል። እነሱ በነቢዩ በዮናስ ትምህርት ንስሐ ገብተው ከገቢረ ኃጢአት ተመልሰዋልና፣ እሷ ግን ስለ ኃጢአቷ አልተጸጸተችም። ነገር ግን ምልክት ትፈልጋለች ወይም ትሻለች እንጂ፣ ዳሩ ግን ከነቢዩ ዮናስ ትምህርት በቀር ሌላ ምልክት አይሰጣትም። ነቢዩ ዮናስ በከርሰ መቃብር በከርሰ አንበሪ 5 መዓልት 3 ሌሊት እንዳደረ እንዲሁ የሰው ልጅ በመሬት ውስጥ 3 መዓልት 3 ሌሊት ይቀመጣል። ዳግመኛም ጌታ ኢየሱስ ወደ ኢየሩሳሌም መለስ ብሎ ኢየሩሳሌም ሆይ የምትመዘበይበት ቀን እንዳለ እወቂ፣ በአንቺ ዘንድ ድንጋይ በድንጋይ ላይ እንኳ አይቀርልሽም። ከዚያም የአውሬ መዋለጃ ባድማ አደርግሻለሁ አላት። 300 ዕለታት ቀበሮ ይጨፍርብሻል። ሕዝቦቼም ንስሐ ገብተው በሃይማኖት ጸንተው ባይገኙና ትእዛዜንም ቢተላለፉ ኢየሩሳሌም ሆይ ቀድሞ እንደተናገርኩሽ ያን ጊዜ የምድረ በዳ አህያ መናኸሪያ አደርግሻለሁ። ከዚያም የሌሊት ወፍ መብረሪያ መስፈሪያ አደርግሻለሁ። የኔ የአምላክሽ ስም ያይደለ ሌላ ስም ይጠራብሻል። በዚያን ጊዜ በእኔ ሃይማኖት ጸንቶ የቆየ እሱ ንዑድ ክቡር ነው። ኢየሩሳሌም ሆይ አስቀድሜ የተናገርኩት በውስጥሽ በመኖሩ የተነሳ ወዮልሽ። በትንሣኤ ዕለት በየዓመቱ በጠላቴ ላይ ኃይሌን በማሳየት በውስጥሽ የጌትነቴን ክብር እገልጻለሁና ኢየሩሳሌም ሆይ በዘመኑ ፍጻሜ በአንቺ ስለሚደረገው ነገር ወዮልሽ። ንጹሕ መስዋዕት አይሰዋብሽምና የኔ ስም ያይደለ የሌላ ልዩ ስም ይነገርብሻልና አምላክሽን የሰቀልሽ ኢየሩሳሌም ሆይ በአንቺ ስንት ተአምራት ተደረገ፣ ነገር ግን አላመንሽም። ክብር ምስጋና ለእሱ ይሁንና ጌታ ኢየሱስ ክርስቶስ በኢየሩሳሌም ስለሚፈጸም ኃጢአት በደቀ መዛሙርቱ ፊት ይህን ተናገረ። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሜን። አመ ትመጽእ ለኮንኖ ምስለ ደመ ገቦ አይጋር አማኅፀንኩ ነፍሴ ውስተ እዴከ ክቡር ኢየሱስ ክርስቶስ እግዚአ ሰማያት ወምድር ይትዋቀሱ በእንቲአከ ተቆሮትከ በበትር ወተሰይጦትከ ከመ ገብር ለህዳጥ ብሩር።
ሃሌሉያ። በብዝኃ ምሕረትከ ኢየሱስ አድኅነነ እምታጉሎ ሥጋ ወነፍስ። አቤቱ የሰማያትና የምድር ፈጣሪ ኢየሱስ ክርስቶስ ሆይ፣ በዕለተ ዓርብ ከጎን ከፈሰሰውና ከእግሮች ከወረደው ደም ጋር ለፍርድ በመጣ ጊዜ ነፍሳችንን በክብርት እጅ አደራ እናስጠብቃለን። ራስን በበትር የተመታ፣ እንደ ባሪያም ለጥቂት ገንዘብ የተሸጥክ፣ በዚያን ጊዜ ስለኛ በበጎ ምስክርነት ይቁሙልን። አቤቱ መድኃኔዓለም ክርስቶስ ሆይ ማረን፣ በምሕረትም አስበን። ስብሐት ለከ አምላኬ በአፈ ኩሉ ውዱስ፣ በፍጥረታት አንደበት ሁሉ የምትመሰገን ለአንተ ለኢየሱስ ምስጋና ይገባል። ስብሐት ለከ አምላኬ ቀዳሴ ሥጋ ወነፍስ፣ ነፍስና ስጋን የምትቀድስ ለአንተ ለኢየሱስ ምስጋና ይገባል። ስብሐት ለከ አምላኬ ለዕሩቃን ልብስ፣ ለተራቆቱት ልብስ የምትሆናቸው ለአንተ ለኢየሱስ ምስጋና ይገባል። ስብሐት ለከ ኢየሱስ ዘኢትሰዓር ንጉሥ፣ በመንግስት ሽረት በመለኮት ህልፈት የሌለብህ ለአንተ ለኢየሱስ ምስጋና ይገባል። ስብሐት ለከ ኢየሱስ ቃለ አብ ቅዱስ፣ የተመሰገነ የአብ አካላዊ ቅዱስ ቃል ኢየሱስ ሆይ ለአንተ ምስጋና ይገባል ለዘላለሙ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን። ቸሩ መድኃኔዓለም ቅዱስ ታምሩን ለመስማት ያበቃን። በእውነት የሕይወት ቃልን እናንተ የአባቴ ቡሩካን ዓለም ከተፈጠረ ጀምሮ የተዘጋጀላችሁ መንግስት ውረሱ የሚለውን ሕያው ቅዱስ ቃሉን ለመስማት ያብቃን። መድኃኔዓለም ኢየሱስ ክርስቶስ በቸርነቱ በምሕረቱ ይጎብኘን፣ ማህበራችንን ይባርክልን፣ ይጠብቅልን። ቸሩ መድኃኔዓለም በያለንበት ቦታ ሁሉ ጥላ ከለላ ይሁነን። ቸሩ አምላካችን መድኃኔዓለም ከምንሰማው ክፉ ነገር ሁሉ ይጠብቀን፣ ይታደገን። ቸሩ አምላካችን መድኃኔዓለም የጠላቶቻችን ከእግራችን በታች ይጣልልን፣ ይቀጥቅጥልን። ቸሩ አምላካችን መድኃኔዓለም ኢየሱስ ክርስቶስ ዘውትር ምሕረቱና ቸርነቱን አያርቅብን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህቶቼ ወንድሞቼ፣ የዕለቱን ታምር የቸሩም አምላካችን የመድኃኔዓለምን ታምር አዳምጠን ተመልሰናል። በእውነት እውነት ለመናገር ታምሩ በጣም ብዙ ነገር ያስተምራል። እናስፋው ብንል ከአንድ ሰዓት በላይም ጭምር እንማርበታለን። ግን ለኛ ለሕይወታችን እጅግ ስለሚጠቅም የተወሰነውን መመልከት እንችላለን። እህት ወንድሞቼ፣ እዚህ ጋር ቸሩ አምላካችን መድኃኔዓለም የነገረን ነገር ብዙ ነገር አለ። አንደኛ ምንድን ነበር ያለው? ወደ ኢየሩሳሌም በሚሄድበት ጊዜ እንደዚህ ብሏቸው ነበረ። ዓይናችሁን አንስታችሁ አዝመራው ጎምርቶ ለአጨዳም ደርሶ እንደሆነ ወደ እርሻው ቦታ ተመልከቱ። ከስንዴው ጋር እንክርዳድ ተዘርቶ እንደሆነ ወደ አዝመራው አሁን እኔ አጫጆቼን እልካለሁ። ከስንዴውም ጋር አብሮ አድጎ ከሆነ እንክርዳዱን ለይተው በነዶ በነዶ አስረው ከምረው ከገለባው ጋር ወደማትጠፋ እሳት ይጨምሩ ዘንድ አዛለሁ ይላል። አሁን እዚህ ጋር ስለ ስንዴና እንክርዳድ ሲናገር በቁሙ ስንዴንና እንክርዳድ ማለቱ አይደለም። በስንዴ የተመሰሉ ጻድቃን ናቸው።
በእንክርዳድ የተመሰሉት ደግሞ ኃጥአን ናቸው። እዚህ ጋር የምንመለከተው እግዚአብሔር አምላክ እንደታገሰን እስከ ዕለተ ምጽአት ድረስ እንደሚታገስ ከታገሰ በኋላ ግን አጫጆቹን ይልካል። አጫጆች የተባሉት መላእክት ናቸው። አዝመራው የተባለው በዚህ ዓለም ላይ የሚኖሩ ሰዎች ናቸው። በኋላ ግን አጫጆችን እልክና ያጭዱታል፣ በነዶ በነዶ ያስሩታል። እንክርዳዱን ከስንዴው ለይና እንክርዳዱን ወደማይጠፋ እሳት አቃጥለዋለሁ፣ ስንዴውን ግን በጎተራዬ አከማቻለሁ። ጎተራ እኮ የተባለው መንግስተ ሰማይ ነው። መንግስተ ሰማያት ናት። መጽሐፍ ቅዱስ ማቴዎስ ወንጌል 3:12 ላይ መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል ተብሎ ተጽፏል። እህት ወንድሞች፣ ይህ ዓለም ማሳ ነው። ይህ ዓለም ማሳ ነው። ከእህሉ ይልቅ አረሙ የበዛበት፣ ገበሬው ግን እስካሁን ድረስ አረሙን ታግሶታል። አሁን አሁን ግን ገበሬው የመጨረሻ ውሳኔ ላይ ሳይደርስ አይቀርም። አጫጆችን ልኮ ምርቱን ከአረሙ ለመለየት። እንግዲህ በአጫጆቹና በገበሬው ፊት አረም ሆነን እንዳንገኝ እንፍራ። እህት ወንድሞች፣ አዎ በገበሬው ፊት አረም ሆነን እንዳንገኝ እንፍራ። ንስሐ እንግባ፣ ስጋው ደሙን እንቀበል፣ ቋሚ በሆነ ጾም፣ ጸሎት፣ ስግደት ህይወት እንመላለስ። የአጨዳው ወቅት ሳይደርስ፣ የአጨዳው ወቅት ደርሶ አጨዳው ሳይታጨድ በፈጣሪው ፊት አረም ሆነን ወይም እንክርዳድ ሆነን እንዳንገኝ እህት ወንድሞች፣ አንድ የምንማረው ትምህርት ይሄ ነው። ክርስቶስ ይመጣል ሊፈርድ። መዝሙረ ዳዊት ላይ ተጽፏል። ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል ተብሎ ተጽፏል። እግዚአብሔር ግልጥ ሆኖ ይመጣል። አምላካችን ይመጣል፣ ዝምም አይልም። እሳት በፊቱ ይቃጠላል፣ በዙሪያውም ብዙ አውሎ አለ ተብሎ ተጽፏል። እግዚአብሔር አምላክ ይመጣል። እህት ወንድሞች፣ ሁላችንም የእሳት ልብስ በለበሰ በክርስቶስ ፊት መቆማችን አይቀርም። እንቆማለን። ሁሉም የሰራውን በደል ተሸክሞ ይነሳል። የሰራውን ስራ መጽሐፍ ይላል፣ ሰውን ስራው ይከተለዋል፣ ዋጋውም ይገለጣል፣ ቅንነትም ትገለጻለች። ኃጥኡን ሰው ኃጢአቱ እሳት ሆና ስትፈጀው አታንቀላፋም ይላል። ኃጥኡን ሰው ኃጢአቱ እሳት ሆና ስትፈጀው አታንቀላፋም። ስለዚህ ወንድሞች እራሳችን እናዘጋጅ፣ እንዘጋጅ፣ እንዘጋጅ። ወንድሞች ይቺ ዓለም ለእኔና ለእናንተ መዘጋጃችን ዓለም ናት። ምንዘጋጅባት ዓለም ናት። ማጭድ ሳይላክ በፊት ፍሬያማ ሆነን እንገኝ። በኋላ እንዳናፈር በክርስቶስ ፊት እንዳንሸማቀቅ። እህት ወንድሞች በነገ በዛሬ አንታለል። ይሄ ዓለም እያሳሳቀን እየወሰደን ነው። ሰይጣን እያታለለን ነው። ምንም የሚረባ ነገር እኮ የለም በዚች ዓለም ላይ። የእውነት ቆም ብለህ ካሰብከው ወንድሜ ምንም የሚጠቅም ነገር እኮ የለም። ሁሉም ኃላፊ ነው። ሁሉም ጠፊ ነው። ግን ሰይጣን እያሳሳተን ነው። ሰይጣን አዘገየኝ እንዳለው ቅዱስ ጳውሎስ መልካም ፍሬ አፍርተን እንዳንገኝ በጣም አዘገየን። የእውነት አዘገየን። አሁንም እያዘገየን ያለው። እህቶቼ ወንድሞቼ እንንቃ። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ተብሎ ተጽፏል። የዚያን ጊዜ የምትመልሰውን እወቅ። በዚህ ዓለም የሰራውን ክፉንና ደጉን አስብ። ክፉ የሚበዛ እንደሆነ በጎ የሚበዛ እንደሆነ መርምር፣ ሞክር። በጎ ነገር ብትሰራ የሞቱ ሰዎች በሚነሱበት ቀን ደስ ይል ዘንድ ለአንተ በጎ ነገር ነው። ክፉ ስራ ብትሰራ ግን ወዮልህ፣ ወዮልህ። እንደ እጅ ስራ እንደ ልቦናም ክፋት ፍዳን ትቀበላለህና። ባልንጀራንም ብትከዳው የእግዚአብሔርንም ስም ጠርተህ በሐሰት ብትምል እንደ ስራ ፍዳን ትቀበላለህና ወዮልህ ተብሎ ተጽፏል። እህት ወንድሞች፣ ሁላችንም በንጉሱ ፊት እንቆማለን። ያ አስፈሪ የሆነ ፊቱን እናያለን በኋላ።
ያ እሳታማ እሳት የሆነ ፊቱን እናያለን። ምን ሊውጠን ነው? ምን ሊውጥሽ ነው እህቴ? አይ ሞኝነቴ ሞቴን መርሳቴ፣ አይ ሞኝነቱ ሞቱን መርሳቱ፣ አይ ሞኝነቷ ሞቷ መርሳቷ። እባካችሁ እህቶቼ ወንድሞቼ እያንዳንዷን ቀን በጥንቃቄ እንኑራት፣ በቸልተኝነት አናሳልፋት። እያንዳንዱን ቀን በቸልተኝነት አናሳልፍ። ሞቱን በማንኛውም ጊዜ የሚጠባበቅ ሰው ዛሬን የሚቀበላት የመጨረሻው አድርጎ ነው። መላእክት አለ አንድ አባት በማንኛውም ጊዜ የሚወርዱትና የሚወጡት ነፍሳትን ለማሳረግ ነው ብዬ አስባለሁ። ስለሆነም በማንኛውም ጊዜ የሚወሰድበትን ሰዓት እጠባበቃለሁ አለ። እህቶቼ ሰይጣን አዘገየን። እህቶቼ ቀኑ ጨለመብን። ወንድሞቼ ምንም ስራ ሳንሰራ እኮ ልንሄድ ነው፣ ልንቀርብ እኮ ነው። በዛ በሚያስፈራ ዙፋን ፊት ምን ሊውጠን ነው? አንቺ ሰው አንቺ ነፍስ የት ነበርሽ ስንል ምን ብለን ልንመልስ ነው? ምን ልንል ነው? በመላእክት ፊት እኔስ ፈራው፣ የእውነት ፈራው። ኃጢአቴን ሳስበው ዘገነነኝ፣ ያስፈራል። አንድ አባት እንዲህ እንዳሉ እኔ ሶስት ነገሮችን እፈራለሁ። የሞት ሰዓት ደርሶ ነፍሴ ከስጋዬ ስትለይ፣ በእውነተኛው ፈራጅ ዙፋን ፊት የምቆምበት ሰዓት ሲደርስ፣ ፍርዴን የምቀበልበት ሰዓት ሲደርስ፣ እነኚህ ሶስቱ ነገሮች ያስጨንቁኛል አለ አንድ አባት። ያስፈሩኛል። ምግባሬን ቆም ብዬ አስብና እደነግጣለሁ። መለስ ብዬ ደግሞ ያ ትሉ ማንቀላፋ እሳቱ ማይጠፋውን ስቃይ ቦታ ሳስብ ደግሞ እሳቀቃለሁ አሉ። እውነት ነው፣ ያሳቅቃል። በምን ምግባር ነው የምትቆመው ወንድሜ? እስቲ ቁም ብለህ ስራን አስብና በአምላክ ፊት ደግሞ መቆምን አስበው። ትቆማለህ እኮ ታየዋለህ፣ ታየዋለሽ እኮ እህቴ፣ በዓይንሽ ታየዋለሽ መድኃኒዓለምን። እስከ ዛሬ አላየሽውም፣ በኋላ ግን ታየዋለሽ። የእሳት ልብስ ለብሶ እጅግ የሚያስፈራውን ታየዋለሽ። እልፍ አላፋት መላእክት በፍርሃት በመፍራት እየተንቀጠቀጡ በፊቱ ሲቆሙ ታያለሽ። ምን ብለሽ ልትመልሽ ነው? ጠባቂ መልአክሽ ለመድኃኒዓለም እኮ ያስረክብሻል። በኋላ ጌታ ሆይ ይቺን ነፍስ ጠብቅ ብላኝ ነበረ፣ ይሄው መታለች፣ ዋጋዋን ስጣት ይላል እኮ በኋላ ዋጋዋን ስጣት። ጌታ ሆይ እቺ ነፍስ ይኸው በምድር ላይ የሰጣትን ጊዜዋን ጨርሳ መታለች፣ ተረከባት፣ ይኸው ተረከበኝ፣ ኃላፊነቴን ይኸው ይላል እኮ በኋላ ያስረክባል ኃላፊነቱን። እና ትጠየቂያለሽ እህቴ፣ ትጠየቂያለሽ። እንፍራ እህቶቼ፣ የእውነት በምንም ነገር አይምሯችሁን busy አታርጉ። በምንም ነገር ይሄ ሊያስጨንቀን ይገባል። እህት ወንድሞች፣ መመለሻ እኮ የለም። አንዴ ከሄድን ይግባኝ የሌለው ፍርድ እኮ ነው። አስበሃል ወንድም? ይግባኝ የሌለው ፍርድ። ይግባኝ ማለት አትችልም። እድል የለህም። በቃ ተመልሼ ልምጣና ጽድቅ ስራ ልስራ አትችልም። ተመልሼ ልምጣና የስግደት ዘይት ልግዛ አትችልም። የጾም ዘይት ልግዛ አትችልም። የንስሐ የስጋው ደሙ ዘይት ልግዛ አትችልም። ማንም አይፈቅድልም። ድሮ ነበረ ይሉሻል አጋንንት። ድሮ ነበረ፣ ምን ስትሰሪ ነበረ ድሮ እያሉ ይዘባበቱብሻል፣ ይዘባበቱብሃል። ምን ስትሰራ ነበረ ድሮ? ያኔ እንደዛ አታረግም ነበር። አሁን ነው የምታስበው፣ አሁን ነው የምታስብ። እዚህ ከመጣሽ በኋላ ትባያለሽ እኮ። እህቴ ወይ ፍሪ፣ ለነፍስሽ ፍሪ፣ ለነፍስሽ ፍሪ እህት አለም፣ ለነፍስ ፍራ ወንድሜ ፍራ። ይሄ ያላስፈራ ምን ሊያስፈራ ነው? መሞት እኮ ቀላል ነው።
ግን ሞተ እዛ በፊቱ ቆመ ምን ልትመልስ ነው? ምን ልትመልስ ነው? አባ አርሳኒ ተንቀጠቀጠ ሰውነቱ ሊያርፍ ሲል እኮ ነፍሱ ከስጋው ልትለይ ስትል ተንቀጠቀጠ። እንዴ አባ አንተም ትፈራለህ እንዴ አሉት። አዎ እኔ ከመነኮስኩ ጀምሮ ይሄ ፍርሃት አልለቀቀኝም አለ። ይሄ ፍርሃት እኔን አልለቀቀኝም። ይሄ ፍርሃት እኔን አልለቀቀኝም። ይኸው አሁን ጊዜው ደረሰና እየሞትኩ ነው። አሰቡና ለቀሱ። ይሄን ንግግሩን አስቡት ወንድሞች። ያንን መነኩሴ ታስታውሳላችሁ? ስንክሳር አንብቤላችሁ ነበረ ከዚህ በፊት። ያንን መነኩሴ ድንገት እግዚአብሔር አምላክ ነፍሱን በተመስጦ ወስዶት ነበረ። ነፍሱን በተመስጦ ወሰደና የሞተ መስሏቸው በፊቱ ቆመው ያዩት ነበር። እሱ ግን እግዚአብሔር አምላክ ነፍሱን በተመስጦ ወስዶት ያየዋል፣ ያሳየዋል ስቃዩን ቦታ። ከዛ በኋላ በሶስተኛ ቀን ነቃ። አባቶች ለምን ተሰበሰባችሁ እዚህ ጋር አላቸው። ምን ስታይ ነበረ? 3 ቀን በሙሉ እኮ በተመስጦ የለም አሉት። አለቀሰ በጣም። ወዲያው ተንበረከከና ወዮ አለ። ነገ ይህችን ብርሃን ላላያት አሁን ለምንድን ነው ማያት አለ። አይገርም? ለምንድን ነው ማያት? ነገ አላያትም፣ ለምንድን ነው የምዘናጋው ብሎ በግንባሩ ተደፋና ወዮ ብሎ ካለቀሰ በኋላ እስቲ እገሌን ይዛችሁት ኑ፣ እኔን መልሱትና እገሌን ይዛችሁት ኑ እየተባለ ነበር። እስቲ ሞቶ እንደሆነ እስቲ አጣሩ ብሎ ላካቸው። ሲሄዱ አርፏል፣ ያኛው ሞቷል፣ እገሌን ይዛችሁት ኑ የተባለው። አስቡት ወንድሞች። ከዛ በኋላ ይህ ጻድቅ የሚገርም ተጋድሎ ነው የተጋደለው። ታስታውሳላችሁ? አንድ መነኩሴ ይህንንም ነግሬያችሁ ነበረ። እናቱ ገዳም ይዛው ሄደች። ወደ ገዳም ይዛው ሄደች። እሷ በረከት ቡራኬ ልትቀበል ነው ገዳም ሄደችው። ከዛ ልጅየው እናቴ ወይ መመንኮስ ፈልጋለሁ ልቀቅኝ ይላታል። ልቀቅኝ፣ እኔ መንኩሼ መኖር ነው የምፈልገው አላት። የዚህን ሰዓት ልጄ ወይ አይሆንም፣ አይሆንም፣ አትመነኮስም ትለዋለች። እኔ ለማን ጥላኝ ነው የምትሄደው ትላለች። እየሰማችሁ ነው አይደል? ድምጼ ይሰማችኋል? ንገሩኝ እስቲ።
ወንድማችን ይሰማል።
ይሰማል።
አዎ ይሰማል ወንድማችን።
መልካም። እና እናቴ ወይ ልቀቅኝ፣ እኔ መመንኮስ ፈልጋለሁ፣ ለዘላለማዊ ሕይወቴ መኖር ፈልጋለሁ፣ እኔ በዚህ ኃላፊ ዓለም አልደለልም እያለ እናቱን ያስቸግራታል። ካልመነኮስኩ ብሎ ልቀቅኝ ልቀቅኝ ይላታል። አይሆንም ልጄ ብቻዬን ጥለኝ መመንኮስ የለብም እያለች እሷም ትታገለዋለች። መጨረሻ ላይ አሸነፋትና መነኮሰ። ከአቅሟ በላይ ሲሆን ተወችው። ከዛ መንኩሶ መኖር ሲጀምር የመነኩሴን ስራ አይሰራም። በቃ በዋዛ ፈዛዛ ማሳለፍ ጀመረ። በዋዛ ፈዛዛ ማሳለፍ ሲጀምር እና በኋላ አንድ ቀን ታመመ። እግዚአብሔር አምላክ ሊገስጸው ብሎ ታመመና ነፍሱን በተመስጦ ወሰደው። በተመስጦ ወሰደ። ከዛ ሲኦል ውስጥ ሲኦሉን አሳየው እግዚአብሔር አምላክ። ለካ እናቲቱ ከሱ ቀድማ ሞታ ሲኦል ገብታለች። እዛ ተገናኙ። የት ገብታለች አልኳችሁ? የት ገባች?
ሲኦል።
ሲኦል ተገናኙ። ከእናቱ ጋር ሲኦል ተገናኙ። ሲኦል ገብታ በኃጢአቷ እሱም ሲኦል ገብቶ ከዛ እናቲቱ ምን ብትለው ጥሩ ነው ልጇን? እንዴ ልጄ አንተም ሲኦል ገባክ፣ እዚህ አስቀያሚ ቦታ ገባክ። ያኔ ነፍሴ ማዳን እፈልጋለሁ እማዬ ልቀቅኝ ያልክ እያስቸገርከኝ አልነበረ? አሁን ታዲያ እንዴት እዚህ ተገኘ አለችው። እናቱን ንግግር ሲሰማ አንገቱን ደፋ፣ አፈረ፣ በጣም ተሸማቀቀ። ወዲያው እግዚአብሔር አምላክ ህልም አደረገለት። አንዳንዴ በህልማችሁ አስፈሪ ነገር አይታችሁ ስትነቁ እፎይ ተመስገን ህልም ነው ለካ የምትሉበት ጊዜ የለም? ለምት ወንድሞች እንደዛ የምትሉበት ጊዜ ህልም ነው ተመስገን ያላችሁበት፣ እንኳንም እውነት አልሆነ ያላችሁበት የለም? ልክ እንደዛ ማለት ነው።
አለ አለ። አለ።
ልክ እንደዛ እሱም ህልም ሆነበት፣ ግን ታሟል። ደነገጠና እግዚአብሔር ያሳየውን ሁሉ ማስታወስ ጀመረ። ከዛ ሁሌ በቃ ከዛ ሰዓት ጀምሮ እንባው ከዓይኑ መውረድ ጀመረ። ወዲያው እግዚአብሔር አምላክ ከህመሙ እንዲያገግም አደረገው። ከዛ ከዓይኑ በቃ እንባ የሚባል ነገር አይጠፋም። መነኮሳት ጠየቁት አንድ ቀን፣ አባታችን ለምንድን ነው ዝም ብለህ ብቻ ከዓይን እንባ የሚፈሰው አሉ። የእናቴን ነገር እናቴ የነገረችኝን ነገር በልቤ ካላስቀመጥኩ ወዮልኝ ለኔ፣ ወዮልኝ ለኔ፣ መንኩሼ የምንኩስናን ስራ የማልሰራ ለኔ ወዮልኝ እያለ እየተጸጸተ የሚገርም ተጋድሎ ነው የተጋደለው። የሚገርም ጽኑ ተጋድሎ ተጋድሎ መጨረሻ ላይ መንግስተ ሰማይ ገባ። እኔና እናንተስ እህቶቼ፣ እኔስ፣ አንተስ ወንድሜ፣ አንቺስ እህቴ፣ ፈጣሪን ደስ ያሰኛል እየሰራ ያለው ስራ? በኋላ አንተም እንደዛ እንደ ልጁ እንዳትዋረድ ሲኦል ገብተክ እንዳትዋረጅ እህቴ፣ ቤትሽን አዘጋጂ። ትሞቻለሽና ቤትሽን አዘጋጂ። ትሞታለህና ቤትን አዘጋጅ። እንደዛ ነው አይደል የተባለው? ንጉሱ ሕዝቅያስ ትሞታለህና ቤትን አዘጋጅ። እህቶቼ ወንድሞቼ፣ ሞት ይመጣል፣ ተዘጋጅተን እንጠብቅ። ይህ ዓለም እንደ ጥላ ነው። ይህ ዓለም እንደ ሌሊት ህልም ነው። ሲያፈቅሩት ይጠላል፣ ሲከተሉትና ሲፈልጉት ከሰው ይርቃል፣ ሲቀርቡት ይገፈትራል። ተስፋ ሲያደርጉት ሰውን በሞት ለማሳለፍ ይቸኩላል። ይህ ዓለም እንደ ሌሊት ህልም ነው። ሰው በህልሙ የጠጣውን ውሃ ከእንቅልፉ ሲነቃ ለምልክት እንኳን ከአፉ ላይ እንደማያገኘው ሁሉ ኃላፊ የሚሆን የዚህ ዓለም ጣዕም እንዲሁ ነው። ወንድሞቼ ንቁ፣ እህቴ ሆይ ንቂ፣ በኋላ እንዳትጸጸቺ። ወንድሜ ሆይ ንቃ፣ በኋላ ምን ነው በእናቴ ሆድ ውሃ ሆኜ በቀረው ብለህ እንዳታለቅስ። እህቴ ሆይ ንቂ፣ በኋላ የማይረባ ለቅሶ እንዳታለቅሺ። ስለ ኃጢአትሽ አልቅሽ። ጌታ ሆይ ማረኝ በይ። ጌታ ሆይ ከበጎ ስራ ሁሉ ምንም አላደረኩኝም። አባቴ ሆይ ተኝቻለሁ አንቃኝ በለው። አባቴ ሆይ ተኝቻለሁና አንቃኝ በይው። ከኃጢአት መውጣት አልቻልኩም፣ እባክህን አውጣኝ፣ ለጠላቴ አሳልፈህ አትስጠኝ በለው። ለጠላቴ አሳልፈህ አትስጠኝ በይው። እህቴ ሆይ እዛች አስከፊ ቦታ ውስጥ ገብተሽ ከምትሰቃይ የእውነት ባትፈጠር ይሻልሻል። ባትፈጠር ይሻልሃል። የእውነት ይሄንን የሚገባችሁ ገድላትን አንብቡ። ገድላትን ስታነቡ ነው የሚገባችሁ በደንብ። የቅዱሳን ገድላትን እስቲ አንብቡ፣ እያንዳንዱን ለራሴ ብላችሁ አንብቡት እስቲ፣ ያኔ ትረዳላችሁ። ስቃይ ቦታ፣ ያቺ አስከፊ ቦታ ለጠላታችን ማንመኛት። እህቶቼ እንንቃ፣ ወንድሞቼ እንንቃ። ያለን ጊዜ አጭር ነው። በዚህ አጭር ጊዜ ከኛ የዘላለም ሕይወት እንዲወሰድ አንፍቀድ። ሰይጣን እያዘገየን ነው። ሰይጣን እኛን ለማጥፋት ያለ እረፍት በትጋት ላይ ነው። ሰፊ የሆነ የእጅ መወራጨት የሚቆምበት ጊዜ ይመጣል። ጴጥሮስም ምን ነበር ያለው መድኃኔዓለም? አንተ ጎበዝ በሆንክ ሰዓት፣ ጎልማሳ በሆንክ ሰዓት ወገብን ታጥቀህ ወደ ፈለግከው ቦታ ትሄዳለህ፣ ባረጀ ጊዜ ግን እጅህን ትሰጣለህ አለው። እህቶቼ ወንድሞች፣ እጃችንን የምንሰጥበት ጊዜ ሳይደርስ እንዘጋጅ። ዛሬ ጉልበት ስላለሽ የትም ትሄጃለሽ። ብትፈልጊ ወደ ሀገር፣ ብትፈልጊ ከሀገር ውጭ ትከንፊያለሽ፣ እንደ ልብሽ ትሰሪያለሽ። አንድ ቀን ግን እጅሽ የሚሰበሰብበት ጊዜ ይመጣል። አንድ ቀን ግን እጅህ የሚሰበሰብበት ጊዜ ይመጣል። አንድ ቀን እግርህ የሚታሰርበት ጊዜ ይመጣል። መቼም ቢሆን እንዳትረሳ። የጭንቀት ቀን ሳይመጣ፣ በጉብዝና ወራት ፈጣሪን አስብ። አስብ ወንድሜ፣ አስቢ እህቴ። የአዝመራ ወቅት የጭንቀት ቀን ሳይመጣ አስብ። ከበጎ ስራ ሁሉ ምንም አላደረግኩኝም፣ አባት ሆይ ማረኝ በለው። ማረኝ በይ፣ ማረኝ በይ እህቴ። አሁን እንደ ልብሽ ትናገሪያለሽ። አሁን እንደ ልብ ታወራለህ። በኋላ ግን ይሄ እንደ ልብ የምታወራው አንደበትህ ዝም የሚልበት ጊዜ ይመጣል። አዎ ምንም መናገር አትችልም። ዝም ነው የምትለው። ዝም፣ ምንም መናገር አትችልም። ክፉም በጎም መናገር የማትችልበት ጊዜ ይመጣል። አንደበትህ ዝም የሚልበት ጊዜ ይመጣል። ምን ይውጥ ይሆን በኋላ? ያኔ ምን ይውጥሽ ይሆን? ምን ይውጠን ይሆን? ዝም ትላለህ በኋላ። አስብበት ወንድሜ፣ አስቢበት እህቴ። ቆም ብለሽ አስቢ። የት ነው እየሄድሽ ያለሽው? ስራሽ ወዴት ነው እየወሰደሽ ያለው? ወደ ገነት፣ ወደ ገነት ነው እህቴ ወይ ወደ ገነት ነው ወንድሜ ወይ ወደ ገነት ነው። ቆም ብለህ አስብ። ወዴት ነው እየመራሽ ያለሽው? ወዴት ነው እየገሰገስክ ያለው ወንድሜ? ጉዞ ወዴት ነው? ወደ ሞት፣ ወደ ገሃነም፣ ማንም ዋኝቶ ወደማይወጣበት፣ ትሎ ወደማያንቀላፋበት፣ ቀና ብለህ ብትመለከት ጠፈር ማታይበት፣ ጎንበስ ብትመለከት ምትረግጠው የሌለበት ገሃነም፣ እዛ ነው እየሄድክ ያለው። ወንድሜ ተመለስ፣ ዴማስ ተመለስ። ቅዱስ ጳውሎስ ዴማስ ያሁኑን ዓለም ወዶ ትቶኛል አለ። ትቶኛል ሄደ። ወንድሜ ዴማስ እየሄድክ ነው ወደ ጥፋት ቦታ፣ ተመለስ እባክህን፣ ተመለስ፣ ተመለስ እባክህን። በኋላ ታለቅሳለህ፣ በኋላ ትጸጸታለህ፣ በኋላ መፈጠርን ሁሉ ትጠላለህ። እህቴ ሆይ ወዴት እየሄድሽ ነው? ተይ ተመለሺ። አያዋጣሽም። ዘፈኑ አያዋጣሽም። ዝሙቱ አያዋጣህም፣ አያዋጣሽም። ምንም አያዋጣሽም። አሉ የምትይ የሚያጨበጭቡልሽ ሁሉ በኋላ ይርቁሻል።
በቃ ተቃጠልን በቃ።
እግዚአብሔር ይገስጽ። የሚከቡሽ ሁሉ አለንልሽ አለንልሽ የሚሉሽ ሁሉ በኋላ ይርቁሻል፣ ይርቁሻል፣ በኋላ ይጠሉሻል። ሬሳሽ ሲወጣ እንኳን ልትቀበሪ ስትሄጂ እንኳን እንትና ወጣች አትባይም እኮ፣ ሬሳዋ ወጣ ነው የሚባለው። ሬሳው ወጣ። ያ ሰዓት ሳይደርስ አሁን ለአምላክሽ ሕይወትሽን አስማርኪ። እህቴ ሆይ በኋላ ታለቅሻለሽ። ለምን ረሳሽ? አምላክሽ የከፈልልሽን ዋጋ እንዴት ትረሻለሽ? እንዴት? እሱ የሕይወት ልብስ አልብሶሽ ነበር። ለምን ያለበሰሽን ልብስ ጥለሽ እርቃንሽን ቀረሽ? ለምን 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 እህቴ፣ ለምን ወንድሜ? ወድቀናል፣ በኃጢአት ወድቀሃል፣ ወደ አምላክ ተመለስ ይላል መጽሐፍ ቅዱስ። የወደቁ አይነሱምን? የሳቱ ሳይመለሱምን? እንግዲህ ይህ ሕዝብ ለምን ወደ ኋላው ይመለሳል? ወደ ኋላው ለምን ይመለሳል? ኤርሚያስ ላይ እግዚአብሔር እኮ ተናግሯል። ይሰሙኝ ዘንድ ለማን እናገራለሁ አለ መድኃኔዓለም። ይሰሙኝ ዘንድ ለማን እናገራለሁ? ለማንስ አስጠነቅቃለሁ? እነሆ ጆሯቸው ያልተገረዘች ናት፣ ለመስማት አይችሉም። የእግዚአብሔር ቃል ለስድብ ሆኖባቸዋል፣ ደስም አያሰኛቸውም። ዘፈንን ማዳመጥ ወደዋል። እኔ በጠራው ጊዜ እነርሱ እንዳልሰሙኝ እንዲሁ እነርሱ በሚጠሩበት ጊዜ እኔ አልሰማም አለ። ወየው!
እነሱ በሚጠሩበት ጊዜ እኔ አልሰማም አለ መድኃኔዓለም። ወንድሜ ተመለስ፣ ይሄ ቃል ላንተ ነው። እህቴ ወይ ተመለሺ። መፈጠርሽን የሚያስመርር ስቃይ ከፊት ለፊትሽ አለ። ተመለሺ፣ ለነፍስሽ ኑሪ። ሁሉ ነገር ምንም ብትበላ አሁን በኋላ እንዳልበላ የምትሆንበት ጊዜ ይመጣል። እንደፈለክ ብትበላ ብትጠጣ በኋላ ምንም እንዳልበላ ሆነ ትቀርባለህ በፊቱ። በጋብቻ ህይወት እንኳን ብትኖር በኋላ እንዳላገባ ሆነን የምትቀርበው። በዚህ ዓለም እንደፈለክ ብትሆን በኋላ ምንም እንዳልሰራ መስለን የምትቀርበው በፊቱ። ህልም ነው የሚመስል። በኋላ በፊቱ ስትቆም ህልም ይመስላል። የዚህ ዓለም ህልም ኑሮ እንዳለ ህልም ነው። እመኑኝ እህቶቼ፣ ወንድሞቼ እመኑኝ፣ ህልም ነው። አሁን ያለንበት ህልም ውስጥ ነን ያለነው። እየቃዠን ነው፣ እየቃዠን እኮ ነው። እንደ ቅዠት ያለ ህይወት እኮ ነው ይሄኛው ህይወት። በኋላ ስትነቃ ወይኔ በህልሜ እንደዚህ ሳረግ ነበር ትላለህ። እንዲህ እንዲህ ሳረግ ነበረ፣ እንደውም አረብ ሀገር ሄጄ ተሰድጄ እንዲህ እንዲህ ሳረግ ነበረ ብትልበት ጊዜ ይመጣል። ህልም ነው እኮ፣ ቅዠት ውስጥ ነው ያለው። አላወቅም፣ አልነቃም፣ ቅዠት ውስጥ ነህ። እንደዛ አይነት ህልም ነው፣ እንደዛ አይነት ህይወት ነው እዚህ ላይ ያለው ዓለም። ለማይሞላ ኑሮ እኮ ነው እየሮጥን ያለ ነው፣ ጊዜያችን እያባከንን ያለ ነው። እና እህቶቼ ንቁ፣ ወንድሞቼ ንቁ፣ ንቁ ባካችሁን። በኋላ ታለቅሳላችሁ። በዚህ ዓለም በፈቃድ ካላለቀስክ በገሃነም አጋንንት ያለ ፈቃድ ያስለቅሷል፣ ያስለቅሷል። በእሳት ሜንዶ እየደበደቡ ያስለቅሷል። በእሳት አለንጋ እየገረፉ ያስለቅሷል። ያስለቅሱሻል እህቴ፣ ያስለቅሱሻል። በኋላ አልቅሺ። በኋላ ሳትወድ በግድ አባብለ ልትገታው የማትችል እንባ ነው የሚጠብቅህ። እንባህን መክታት እንኳን አትችልም። አላልቀስ ማለት አትችልም በኋላ። ስለዚህ አሁን አልቅስ። አሁን በፈቃድ አልቅሰ በኋላ ብትስቅ አይሻልም? አሁን በፈቃድ አልቅሰ በኋላ ብትስቅ አይሻልም? አሁን በፈቃድሽ አልቅሰሽ በኋላ ብትስቅ አይሻልሽም? የኔ እህት እስቲ ቆም ብለሽ አስቢ። ምን እየተፈጠረ ነው ያለው ነገር? ሳታስቢ እኮ 20 እና 30 ዓመት አስቆጠርክ እኮ። ምን ሰራ በዚህ 20ዎቹ ዓመታት? ምን ሰራሽ በዚህ 20 እና 30 ዓመታት ውስጥ? እና እህቶቼ ጊዜው እየሄደብን ነው። ጊዜው ይሮጣል። ኢዮብ እንዳለው ዘመኔ ከሚሮጥ ሰው ይልቅ ይቸኩላል አለ። ዘመኔ ከሚሮጥ ሰው ይልቅ ይፈጥናል፣ ያለ ተስፋም ያልቅብኛል አለ። አለቀብን ዘመናችን። ዘመኔ እንደዋዛ አለቀ አለ ኢዮብ። መጽሐፈ ኢዮብ 9:25 ላይ ዘመኔ ከሚሮጥ ሰው ይልቅ ይፈጥናል አለ፣ ይሸሻልም መልካምንም ሳያይ ያልፋል አለ። የእኛ ዘመን ምንድን ነው? እንደ ጥላ የሚያልፍ በእሳት ዳር ያለ ሰም ቀልጦ እንዲጠፋ እንደዚህ አይደለምን? ንቃ የተኛ ወንድሜ ንቃ። የተኛ ወንድምን ቀስቅሰው፣ ቀስቅሰው፣ ተኝቶባል። ቀስቅሻት፣ የተኛች እህትሽን ቀስቅሻት፣ እንደ አንቀላፋች እንዳትወሰድ ቀስቅሻት እህቴ። እና እህት ወንድሞች ወደ መድኃኔዓለም እንሂድ ለማለት ያክል ነው። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ ያድርገን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። እህት ወንድሞቼ የወንጌል ሰዓቴን አባክኛለሁ፣ ጨርሻለሁ። እግዚአብሔር ከፈቀደ ሰኞ ቀን ገናን አስመልክቶ ወንጌል ስለምናነብ ችግር የለውም፣ የዛን ሰዓት እናነባለን። የክርስቶስን ልደት በማስመልከት በኋላ የስንክሳር ትምህርት ላይ ሰኞ ቀን እንደ እግዚአብሔር መልካም ፈቃድ ወንጌል የዛሬውን ፈንታ እናነባለን እና ሰዓቱን already በጣም ስለጨረስኩት እዚህ ጋር ይብቃኝ። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም እየተመሰገነ ይሁን፣ አሜን። በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን፣ አሜን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትእምርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ፣ አሁንም ያለ፣ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን ከበደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነትህ ብዛት ተመልክተህ መርሃ ግብራችንን በሰላም አስጀምረህ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን ቸሩ መድኃኔ ዓለም ሆይ እናመሰግንሃለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድትጠብቀን አምላካችን መድኃኔ ዓለም ሆይ ሰዓተ ሌሊቱን ባርከ ቀድሰ ሰላም አሳደረ የነገ ሰው እንድትለን ቅዱሱ ገናናው ስምህንም ለማመስገን እንድታበቃን ልባችንንም ለጽድቅ ስራ እንድታነሳሳልን ወደ ቀናውና ወደ ምሕረት ጎዳናም እንድትመራን ቸሩ አምላካችን ኃያሉ መድኃኔ ዓለም ኢየሱስ ክርስቶስ ሆይ ዕለተ ሰንበትን እንድትባርክልን እንድትቀድስልን ለብርሃነ ልደትም በሰላምና በጤና እንድታደርሰን እኛ ኃጢአተኞችና በደለኞች ባሪያዎችህን አምላክ ሆይ በምድር ላይ ሳለን አንተን ደስ የሚያሰኝ መልካም ስራ ሰርተን ወደ አንተ ለመምጣት እንድታበቃን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር፣ አሜን። አብርሃምን ከካራን የጠራኸው ጌታ፣ ለሙሴ በሲና የሆንከው መከታ፣ ልጠፋ ነውና በስጋ ፍላጎት የይስሐቅን ቤዛ ሕይወቴን ታደጋት። የይስሐቅን ቤዛ ሕይወቴን ታደጋት። አብርሃምን ከካራን የጠራኸው ጌታ፣ ለሙሴ የሆንከው መከታ ልጠፋ ነውና በስጋ ፍላጎት የይስሐቅን ቤዛ ሕይወቴን ታደጋት። የይስሐቅን ቤዛ ሕይወቴን ታደጋት። የኤርትራን ባህር በኃይል የከፈልክ በሲና በረሃ ሕዝብህን የመገብክ ኖህ ከጥፋት ውሃ የዳነብህ አምላክ ሎጥን እንዳዳንከው ፍጹም ምሕረት ላክ። ሎጥን እንዳዳንከው ፍጹም ምሕረት ላክ። የተነበዩልህ ነቢያት በሙሉ አምላክ ሰው ይሆናል ይወለዳል ሲሉ ከዓሣ አንበሪ ሆድ ዮናስን ያወጣ ዓለም ልትውጠኝ ነው አይለየኝ ጸጋ። ዓለም ልትውጠኝ ነው አይለየኝ ጸጋ። ሥጋን ተዋህደ በወሰንከው ሰዓት የሞትክልኝ አምላክ ያዳንከኝ ከሞት ሞት እንደ ወንጌል ሕግ የምኖር አድርገኝ በመጨረሻው ቀን በቀኝ እንድገኝ። በመጨረሻው ቀን በቀኝ እንድገኝ። አልቻልኩኝምና ልፈጽም ሕግህን የሐዋርያት አጽናኝ ስጠኝ ብርታትህን። ምግባረ ጎዶሎ ሆኛለሁኝና የቅዱሳን አምላክ እርዳኝ እንድጸና። የቅዱሳን አምላክ እርዳኝ እንድጸና። የተነበዩልህ ነቢያት በሙሉ አምላክ ሰው ይሆናል ይወለዳል ሲሉ ከዓሣ አንበሪ ሆድ ዮናስን ያወጣ ዓለም ልትውጠኝ ነው አይለየኝ ጸጋ። ዓለም ልትውጠኝ ነው አይለየኝ ጸጋ። አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ። እመቤታችን አማላጃችን ተመልከች ወደኛ። የልጅ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኩት ነሢአነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትዉ በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ አግባችሁ። አሜን። እህቶቼ ወንድሞቼ፣ የዛሬው መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ከኔ ጋር ሰኞ እንገናኛለን። እግዚአብሔር አምላክ የዛ ሰው ይበለንና ነገ ግን ከወንድማችን ከኃይለ ሚካኤል ጋር ነው የምትቆዩት። ወንድማችን ኃይለ ሚካኤል 7 ሰዓትም 10 ሰዓትም ይገባል። ከኔ ጋር ግን ሰኞ ነው የምንገናኘው። እግዚአብሔር አምላክ የዛ ሰው ይበለን። አሜን። ሌላው ደግሞ ወንድሞቼ ነገ ዕለተ ሰንበት ነው። ስለዚህ የምንችል ቤተክርስቲያን ሄደን ቅዳሴ አስቀድሰን ቅዱስ ቁርባን ተቀብለን የጌታን ቀን እንድናሳልፍ በልዑል እግዚአብሔር ስም አሳስባለሁ። ሌላው ደግሞ ለስም አጠራሩ ክብር ምስጋና ይግባውና ቸሩ አምላካችን መድኃኔዓለም ወርሃዊ መታሰቢያ ክብረ በዓሉ ነው፣ ስቅለቱ ነው። ስለዚህ ወንድሞች የቸሩ አምላካችን የመድኃኔዓለምን መልኩን እና ደግሞ ድርሳኑን፣ ድርሳነ መድኃኔዓለም አለ፣ የእሑድን ማለት ነው። የእሑድን ድርሳነ መድኃኔዓለምን ከመልኩ ጋር ልንጸልይ ይገባል፣ ልንማጸን ይገባል። በተለይ የምንችል ከሆነ ስጋው ደሙ ብንቀበል የእውነት ነገ ስጋው ደሙን የሚቀበል በእውነት እድለኛ ነው። አንደኛ ሰንበት ነው፣ ሁለተኛ ደግሞ የቸሩ አምላካችን የመድኃኔዓለም መታሰቢያው ክብረ በዓሉ ነው። ስለዚህ ሄደን ብንቀበል የምንችል በንስሐ የታጠብን ማለት ነው። ሄደን ብንቀበል ከመድኃኔዓለም ረድኤት በረከት እናገኛለን። ይህን ይመስላል። ሌላው ደግሞ ወንድሞቼ ከፊት ለፊታችን የሚከበሩ የንግስ በዓላት አሉ። ይህንን ማሰብ መቻል አለብን። ምናልባት ራሳችን እናዘጋጅ፣ የተዘናጋን ካለ ገናን፣ የልደትን በዓል በዝክር የምትሳተፉ እንደ ማህበራችን የምትሳተፉ ካላችሁ፣ እንደዚሁም ደግሞ ሊቀ ዲያቆናት ቅዱስ እስጢፋኖስ ጥር 1 ላይ ይከበራል። ጥር 7 አጋዕዝተ ዓለም ቅድስት ሥላሴ እያለ ይቀጥላል ማለት ነው። ስለዚህ ከወዲሁ እንድትዘጋጁ ነው ማሳስባችሁ። አንዳንድ እህቶች አሁን የጻድቁ የአቡነ ተክለ ሃይማኖት ላይ እንደተመለከት ነው ወደ ኋላ ይዘገያችሁ አላችሁ። እኔ በደጋግሜ እየተናገርኩ ነው፣ ከምን እንደምትዘገዩ ባላውቅም ግን እንደዚህ አይነት ነገር ይፈጠራል። ስለዚህ ምናልባት ደርሳለሁ ብላችሁ ከሆነ ልክ ልትልኩ ባሰባችሁበት ሰዓት አንዳንዴ እንደዚህ አይነት ነገር ችግር ሊፈጠርም ስለሚችል ሊያዘገይ ስለሚችል ሁላችሁም በጊዜ ይሄን አውቃችሁ እንድትዘጋጁ በልዑል እግዚአብሔር ስም አሳስባለሁ። ይሄን ይመስላል። በተረፈ ነገ ቸሩ አምላካችን መድኃኔዓለም ብቻ ሳይሆን ጻድቁ አባታችን አቡነ መባጽዮንም ይከበራሉ። ወርሃዊ መታሰቢያቸው ነው። ስለዚህ ገድለ መባጽዮንም እንድንጸልይ በልዑል እግዚአብሔር ስም አሳስባለሁ። በተረፈ የማረባው የማልጠቅመው ወንድማችሁንም በጸሎታችሁ አስቡኝ እያልኩ አደራ እያልኩ ከወዲሁ እሰናበታችኋለሁ። ሰዓታችሁን ለተሻማውባችሁ እህቶቼ አድሚኖች በልዑል እግዚአብሔር ስም ይቅርታ አድርጉልኝ። ደህና ደሩልኝ። እግዚአብሔር አምላክ ከሁላችን ጋር ይሁን። መልካም አዳር። የያዕቆብ ሌሊት፣ መልካም ዕለተ ሰንበት።
አሜን አሜን።
አሜን።
ወንድማችን
ቃለ ያሰማልን፣ ጸጋውን ያብዛልን፣ መድኃኔዓለም ይጠብቅልን።
ቃለ ቃለ በረከት ያሰማልን፣ ጸጋውን ያብዛልን።